Social media ማለትም በቴሌግራም የበርካታ እህቶቻችን እርቃን ቪዲዮ መለቀቁን ተከትሎም በርካታ እህቶች ችግር ውስጥ መግባታቸውንና የእርቃን ቪዲዮ የለቀቁት ግለሰቦችም ከ5,000 እስከ 10,000 ዶላር እየጠየቁ መሆናቸው ተሰምቷል። በዚህ ጉዳይ ሰፋ ያለ መረጃ ይዘን መጥተናል። አብራችን ቆዩም። በሌላ መረጃ ስናቀናም ማስተዋል ወንደሰን የተባለች አርቲስት የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሆና መቀጠሯን ተከትሎም በርካቶች ስሞታ እያቀረቡ ይገኛሉ። አሁን በተሰማው ትኩስ መረጃም ማስተዋል ወንደሰን የስራ መልቀቂያ ደብዳቤም እንዳስገባች እየተሰማ ነው። ስለዛ ጉዳይ እናወራለን። በቀጣይ መረጃ ስናቀና ከቅርቡ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነቱን የቀየረው እንዳልካቸው ዘነበ በአንድ ታዋቂ TikToker መደምሰሱ ተሰምቷል። እሱ ጉዳይ እናወራለን ማለት ነው። ታዋቂው TikToker ማለትም motivational speakers ችግር ውስጥ መግባቱ ተሰምቷል። ስለሱ ጉዳይም የምናወራው ይሆናል። ዛሬ በጣም በርካታ ወቅታዊ ሰበር መረጃዎች ይዘን መጥተናል። ለ7 ቀን ያህል በትግራይ ክልል አክሱም ከተማ ላይ ነበርኩኝ። አሁን ተመልሼ መጥቻለሁ። ሁላችሁም ግን እኔን የምትወዱኝ like like በማድረግ እስከ መጨረሻው ቪዲዮ ድረስ አብራችሁን እንድትቆዩ ጋበዝኳችሁ። መልካም ቆይታ። ሚኮ ነኝ። ወደ መጀመሪያው መረጃችን ስንሸጋገር በ social media ከ1 ሚሊዮን በላይ ተከታይ ያፈራው አዶናይ የተባለ motivational speaker በካናዳ ችግር ውስጥ ገብቻለሁ እያለ እያለቀሰ እርዱኝ ሲል ተሰምቷል ማለት ነው። በርካቶችም ገርሞታል። አንድ motivational speaker እንዴት ችግር ውስጥ ይገባል የሚሉም በርካታ ሰዎች ስሞታቸውን እያቀረቡ ይገኛሉ። ይህን መረጃ አዳምጠን እንመለሳለን።
የኔ ቆንጆ እያለ ሴቶችን እንግዲህ የሚያበረታታው አዶናይ በካናዳ በአሁኑ ሰዓት እንግዲህ ችግር ውስጥ መግባቱ ተሰምቷል። በስራ እጦት ምክንያት ጎዳና እንደወጣና በአሁኑ ሰዓትም እንግዲህ አነስተኛ ቤት ውስጥ እንዳለና አካውንት ውስጥም ያለው ገንዘብ እንግዲህ ለጥቂት ቀናት የሚሆነው ብቻ ነው እና በአሁኑ ሰዓት የእናንተን እርዳታ ይፈልጋል። በተለይ ደግሞ ሴቶች እንደው ከጎኑ ሆናችሁ ብታግዙት ጥሩ ነው።
እንግዲህ ሴቶችን የኔ ቆንጆ እያለ የሚያበረታታው motivational speaker አዶናይ ማለት ነው በካናዳ ችግር ውስጥ መግባቱ የሚታወቅ ነው። እኔ የዚህ ልጅ ባህሪ አንዳንዴ ግራ ቢገባኝም በጣም ጎበዝ ግን motivational speaker የዋህ የሆነ ግለሰብ ነው። እንግዲህ በካናዳ በጣም ችግር ውስጥ ገብቻለሁ እያለ እያወራ ይገኛል። እንግዲህ ይሄ ግለሰብ 1.2 ሚሊዮን በላይ ተከታይ ያለው ግለሰብ ነው። እንግዲህ social media ቲክቶክ እንግዲህ በካናዳ የሚከፍል ይመስለኛል። ዩቲዩብም እንዳለው ሰምቼ ነበር። ግን አሁን ቸግሮኛል ሲል ግራ አጋብቷል። በርካቶችም ግራ ተጋብቷል ማለት ነው። ወንድ ልጅ እናቱን ያጣና ኪሱ መላጣ የሆነ ጊዜ አበቃ። በጣም ነው የሚጎዳው ወንድ ልጅ። ወንድ ልጅ የሚጎዳው በዚህ ነው እና
ለምን እንደሆነ ባላቅም የሰዎች እርዳታ እንደ ድካም ቆጥረዋለሁ። እርዳታ መቀበል አልችልም፣ ይከብደኛል። በጣም ደካማ እንደሆንኩኝ ይሰማኛል። ግን አያችሁ፣ ትናንትና የተማርኩት ነገር like አንዳንዴ የሰው እርዳታ መቀበል ምንም ችግር የለውም። ለምን እንደሆነ ባላቅም ሰዎች እኔን ለመርዳት ሲሞክሩ በጣም ድካም ይሰማኝና እነሱን ሰዎች ማውራት አልፈልግም ነበር። Even ከቤተሰቦቼ ጀምሮ፣ even አባቴ፣ even እናቴም፣ even እህቴም እየለመነችኝ እያለ ላግዝክ አልፈልግም። ግን ደግሞ አንድ ነገር አወቅኩኝ። ለእግዚአብሔር ስትጸልይ እግዚአብሔር የሚደርስልክ በሰዎች አድርጎ ነው። እግዚአብሔር በሰዎች ሆኖ ተመስሎ ወደ እኔ ሲመጣ እምቢ አልቀበልም ስል ደግሞ እግዚአብሔርን አለመቀበል ነው። So
አንዳንዴ እግዚአብሔር በሰዎች አድሮ መልካም ነገርን ያደርጋል እና እግዚአብሔር ከችግር ያውጣ ወንድሜ፣ ከችግር ያውጣ። ቀጣይ መረጃ ነው የምሸጋገረው። በጣም እጅግ ያስገረመ መረጃ ነው። በጣም ተጠንቅቃችሁ አዳምጡት። ይገርም እግዚአብሔር የሰው ልጅ ግን ይገርመኛል። እስቲ አዳምጡት።
እዚህ ጋር የምትመለከቷት ግለሰብ የአንድ ካፌ ባለቤት ናት። እርሱ ደግሞ ሰራተኛዋ ነው። ታዲያም በዚሁ ካፌ ውስጥ የምትሰራ አንዲት የመስተንግዶ ሰራተኛ ነበረች። በካፌዋ ባለቤት አመቻችነት የአስገድዶ መድፈር ወንጀል እንዲፈጸምባት ይደረጋል። ይህንን የተመለከተው ፍርድ ቤት የአስገድዶ መድፈር ወንጀሉን የፈጸመው ግለሰብ በ14 ዓመት ቅጣት፣ እንደዚሁም አመቻችታለች የተባለችውን የካፌዋን ባለቤት ደግሞ በ15 ዓመት እስራት እንዲቀጡ ውሳኔ ተላልፎባቸዋል።
የካፌው ባለቤት አመቻችታ ሰራተኛዋን ታስደፍራለች ማለት ነው። እንዲሁ ምን አይነት ጭካኔ ቢፈጠር ነው? እግዚአብሔርን ምን አይነት ጨካኝ ናችሁ ግን? እግዚአብሔርን በጣም ይደብራል። እና ተመልከቱ፣ እንደዚህ አሁን ስራ ቦታ ላይ ስትሄዱ በእሷ አመቻችነት ቤት ከፍታ ትሰጣታለች፣ ወይ በሩን ትቆልፋለች፣ ወይ ደግሞ የሆነ ነገር አድርጓሉ።
እንደዚህ አይነት በጣም የሚዘገንን ወንጀሎች ይፈጸማሉና ያመቻቸችው 15 ዓመት የደፈረው ደግሞ 14 ዓመት ነው እንግዲህ የተቀጡት። ከእንደዚህ አይነት ወንጀል እግዚአብሔር ይሰውራችሁ። ዘንድሮ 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 በርካቶችን ወደ አስቆጣው መረጃ፣ ወደ አዝናናው መረጃ ነው የሚሸጋገረው። የኢትዮጵያ አዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ማስተዋል ወንደሰን ሆና ተመርጣ በርካቶች እየተንጫጩ፣ በርካቶች እያዘኑ፣ እኔም በጣም አዝኛለሁ። ምንድን ነው አርቲስት ምንም አይነት ስለ ኳስ እንኳን እውቀት የሌለው ሰው እንዴት ነው የኢትዮጵያ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት የሚሆነው? እቺን ዜና አዳምጣችሁልኝ ነው።
እንኳንም ዘንቦብሽ እንዲሁም ጤዛነሽ ነው ነገሩ። የኢትዮጵያ እግር ኳስ ፌዴሬሽን ወዴት እየሄደ ነው? እግር ኳሳችን አንድ step መቼ ነው ከፍ የሚልልን ብለን ስንጠብቅ ዛሬ ላይ አርቲስቶቻችን ተቆጣጠሩት። እግር ኳስ ሜዳ ላይ ምን ሊያሳዩን ይሆን? ትወና ወይስ ጨዋታ? የሚገርምና ከባድ ጥያቄ ነው። ማን ይመልስልኝ ይሆን? በእውነት ለእናንተ ምን ታያችሁ? ይህ አገራችን ላይ የማይደረግ ነገር የለምና ተደርጎም አየነው። ተዋናዮቻችን ወደ እግር ኳሱ እንዴት መጡ? ወደ ፌዴሬሽን ማንስ መራቸው? ይህ የማይመስል ነገር ግን መሬት ጠብ ያለ ነገር እንዴት ሊሆን ቻለ? ነገሩ ጥያቄ ሆኖብኛል። እዚህ ውሳኔ ላይ፣ በዚህ ምርጫ ላይ ምን ታያችሁ? ምንስ ታዘባችሁ? እስቲ የሚሰማችሁን በ comment አሳውቁኝ። ቀጣይ እንዴት እንደሚሆን እናየዋለን።
እንግዲህ ውድ የተከበራችሁ ተመልካቾቻችን፣ በዚህ ሳምንት ከሰማናቸው መረጃዎች መካከል ማስተዋል ወንደሰንን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት አድርጎ ሹሟል። ስራ አስፈጻሚን ደግሞ አረጋዊን እንደ ሾማት ነው የተሰማውና ምንድን ነው የሚያገናኛቸው ነገር አልገባኝም። እንግዲህ ደግሞ ይህን ሰምተን ሳናበቃ ማለት ነው፣ አሁን ደግሞ የተሰማ ትኩስ መረጃ አለና እሱን አዳምጠን ደግሞ እንምጣ።
በትናንትናው ዕለት የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሆና የተመረጠችው ስለ አርቲስት ማስተዋል ወንደሰን የተሰማ አዲስ ዜና አለ። በዛሬው ዕለት የተለያዩ የመረጃ ምንጮች እየተናገሩት እንዳለው ከሆነ አርቲስት ማስተዋል ወንደሰን ዛሬ ከሰዓት ላይ ከስልጣኗ የመልቀቂያውን ደብዳቤዋን ታስገባለች ተብሎ እየተጠበቀ ይገኛል። እናም በዛሬው ዕለት ይህን መልቀቂያ ካስገባችሁም ካላስገባችሁም ለእናንተ ማቅረብ ይሆናል። ይህ ዜና ግን ከትናንትና ጀምሮ እስካሁን ድረስ አነጋጋሪ መሆኑን ቀጥሏል።
ደግሞ አሁን የሰማነው ትኩስ መረጃ ደግሞ ማስተዋል ወንደሰን የስራ መልቀቂያ ደብዳቤም ልታስገባ እንደሆነና በምትኳም ሌላ ሰው እንዲገባ እንደሰማን ነው እንግዲህ። እና በጣም የገረመኝ ሁኔታ ምን ያገናኘዋል? አርቲስት ሌላ፣ የኳስ ፌዴሬሽን ሌላ። ምንድን ነው ስልጣን ዝም ብሎ መጨማላቅ ነው እንዴ? አይደብራችሁም እንዴ? ኧረ ይደብራል። ስለ ኳስ እውቀት ያለው፣ አመራሩን በደንብ አድርጎ የሚመራ፣ በጣም እውቀት ያለው የተማረ ሰው አትቀጥሩም? አርቲስት ምን ይሰራል እዚህ ውስጥ? ኧረ ይደብራል። አንዳንዴ ኳሱ በዓለም ላይ ኳስ በጣም ትልቅ ትልቅ የገቢ ምንጭ ነው። ትልቅ መዝናኛ ነው። በጣም ብዙ ሰው ነው የሚከተለው። ኢትዮጵያ ውስጥ እያደገ አይደለም ኳስ። በምን ምክንያት? በአመራሩ ምክንያት። ስለዚህ መስተካከል አለበት ቤተሰብ። ድሮ በ social media የማንሰማው ነገር የለም። ደግሞ ሴቶች ስለ ወንድ ልጅ ሽንት እንዴት እንደሚሸና ለማስተማር እየተዘጋጁ ነው። እንግዲህ ሴቶች አዳምጠናችን እንምጣ እስቲ።
ወንዶች ሽንታችሁን እንዴት አድርጋችሁ መሽናት እንዳለባችሁ አሳያችኋለሁ።
ጉድ እኮ ነው ዘንድሮ። ሆ ልጅ ለእናቷ ምጥ አስተማረች አሉ። እውነታቸውን ነው ከምር። እንዴ ብላችሁ ብላችሁ በማይናገረው በዘካርያስ መቀለድ ጀመራችሁ። በዘኪማ ቀልድ የለም፣ ይሄ አያዛልቀንም። እንዴ ምን አይነት አይን አውጣ ነሽ የኔ እናት? እንዴ እቺማ በጣም አይን አውጣ ናት እንጂ ይዞ ማሸናት እኮ ነው የቀራት። ወገን በገዛ ንብረታችን እኮ ባዳ እያደረጉን ነው እንዴ። በገዛ ንብረቴ ለምን እንደ fountain ወደ ላይ አልሸነው? ስፈልግ እንዲህ እያጠላለፍ criss cross ለምን አልሸነው? ምን ጭንቅ አደረገሽ የኔ እናት? እንዴ ተቡ፣ እንዲህ መፍጠንማ ጥሩ አይደለም። ረፉ ከምር። ለማንኛውም
እንዴ ልጅ ከምሬ ነው የምላችሁ። እንዴ ሴቶች እኛን ስለ ሽንት አሸናን ልታስተምሩ ነው። አሁን ደግሞ ብላችሁ ብላችሁ መጣችሁ። አረ ዘንድሮ ማንሰማው ነገር የለም። ተይ ተይ፣ ለእናት ምጥ ልታስተምሪያት ነው። አረ ዘንድሮስ፣ አረ በዚህ ሳምንት ደግሞ ሌላው ከሰማናቸው መረጃዎች መካከል ባሏ cheat አድርጎባት ሄዳ መኪናው ላይ በሚገርም spray ማለት ነው cheater ብላ ጻፈችበት። የሚገርም ነው እንግዲህ እስቲ አዳምጠን እንምጣ።
በአዲስ አበባ ባሏ cheat እንዳደረገባት ያወቀች አንድ ሴት መኪናውን ባቆመበት ሄዳ በቀለም እንዲህ ባለ መልኩ የተለያዩ ጽሑፎችን በመጻፍ መኪናውን እንዳበላሸችው በፌስቡክ ላይ እጅግ በስፋት እየተመላለሰ ያለ ፎቶ ነው። እስቲ
ባሏ የማገጠባት ሴት ነች። በአደባባይ ሄዳ መሀል ከተማ ላይ ባሏ አስቆሞ መኪናውን ይሄዳል። እሷ spray ገዝታ cheater ብላ ትጽፋለች ማለት ነው። እንግዲህ እንደዚህ በምታዩት ምስል ማለት ነው። ይህ ድርጊቷ እንግዲህ በርካቶችንም አነጋግሯል። በጣም በርካቶችንም አስገርሟል ማለት ነው። እንዲሁ አንዳንድ ባሎችም አትማግጡ፣ ሴቶችም አትማግጡ። ትዳር ክቡር ነው። እግዚአብሔር ትዳር ውስጥ ከገባችሁ በኋላ እግዚአብሔር ምስክር ይሁን፣ ለባልሽ ታምነሽ አንተ ደግሞ ለሚስት ታምነህ ብትኖር ይሻላል።
ትዳር በጣም ከባድ ነገር ነውና ስትገቡ እጅግ እጅግ አስባችሁበት፣ አቅዳችሁበት፣ በስላችሁ፣ በገንዘብ ብቻ በጭንቅላትም በስላችሁ ብትገቡ ጥሩ ነው። በርካቶችንም ችግር ውስጥ እየከተተ ያለ ነገር አሁን የዝሙት መንፈስ ችግር ውስጥ እየከተተ መጥቷል እና ትዳር ውስጥ ከመግባታችሁ በፊት አስቡበት፣ የሰው ሕይወት አታበላሹና እቺ ልጅ ምን በቃ በጣም ቢጨንቃት ነው ሄዳ መኪናው ላይ እንግዲህ ጽፋ የመጣችው ማለት ነው። በዚህ በምትመለከቱ ምስል መሰረት እና ይመችሽ ነው የምለው እኔ፣ ይመችሽ፣ ይገባዋል ይህ ሰውዬ። ቅርቡ ደግሞ እያበደ ያለው ትዝታው ወላጆቹ ይቅርታ ጠይቀዋል። በሱ ስም በቃ ልጃችን እያበደ ነው ብለው ነው እንግዲህ አዳምጠነው እንምጣ።
የይቅርታ ደብዳቤ ከትዝታው ሳሙኤል ቤተሰቦች በመጨረሻም ደርሷል ማለት ነው። እሱ ባይሆንም ቤተሰቦቹ በሱ ድርጊት አፍረው የይቅርታ ደብዳቤያቸውን አቅርበዋል ወይንም አስገብተዋል። ሙሉ ደብዳቤው በፎቶ ተልኮልኛል። ይኸውና ከላይ አስቀምጬላችኋለሁ የሚታያችሁ ከሆነ፣ ለማይታያችሁ ደግሞ እኔ አነብላችኋለሁ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ የማክበር ሰላምታችንን እያቀረብን አስከትለን ትዝታው ሳሙኤልን አስመልክቶ የምናቀርበውን የይቅርታ ደብዳቤ ለኦርቶዶክስ ተዋሕዶ እምነትና ለመላው የእምነቱ ተከታዮች በሙሉ ይድረስልን ይላል። ከላይ በርዕሱ ለመግለጽ እንደሞከርነው እኛ የትዝታው ሳሙኤል ቤተሰቦች ስንሆን ልጃችን በኦርቶዶክስ ተዋሕዶ እምነትና የእምነቱ ተከታዮች ላይ በተለያዩ አጋጣሚዎች የስድብ ናዳ እያወረደ እንደሆነ ሁላችንም የምናውቀው ጉዳይ ነው። ነገር ግን ከዚህ ድርጊቱ ጋር በተገናኘ እኛ ቤተሰቦቹ ከድርጊቱ እንዲቆጠብ በተለያዩ አጋጣሚዎች በምክርና በተግሳጽ ብንሞክርም ሊመለስ ይቅርና ጭራሽ እየባሰበት መሆኑንና እንደማይተው ስናረጋግጥ እኛ ከደሙ ንጹሕ መሆናችንን እንድትረዱ ስንል ይህንን የይቅርታ ደብዳቤ ልንጽፍላችሁ ተገደናል ይላል። በአንድ አጋጣሚ ትዝታውን ስሙን መጥቀስ በማንፈልገው ገዳም ያጋጠመውን እኛ ቤተሰቦቹና እሱ የሚያውቀውን አጋጣሚ ልንነግራችሁ እንወዳለን። እናም በገዳሙ ድንገት ሳይታሰብ ትዝታው ላይ የሰፈረው መንፈስ መለፍለፍ ይጀምራል። እናም መንፈሱ ከትዝታው አካላት መካከል ምላሱ ላይ እንዳረፈ ለፍልፏል። ስለዚህ ከትዝታው የሚወጡ አጸያፊ ቃላት በሙሉ ምላሱ ላይ ተቀምጦ ከሚጫወትበት መንፈስ ወይንም ዲያብሎስ እንደሆነ እንድትረዱና ብትችሉ በጸሎት እንድታስቡት በታላቅ ትህትና እንጠይቃለን። በመጨረሻም ቤተሰቦቹ ነንና በሱ ምክንያት ለደረሰባችሁ ዘለፋም ሆነ ስድብ የመላውን የኦርቶዶክስ እምነት ተከታዮችን በሙሉ ይቅርታ ልንጠይቅ እንወዳለን። ከሰላምታ ጋር ከቤተሰቦቹ ይላል። እንግዲህ አስቀድሜ እንዳነበብኩላችሁ ቤተሰቦቹ በዚህ መልክ ይቅርታ ጠይቀዋል ማለት ነው። እናም
አሁን ደግሞ የማሰማችሁ መረጃ ደግሞ እኔ ተገርሜበት ስቄ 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 ያበቃሁት መረጃ ነው እና ይህን መረጃ አዳምጡትና እመለስበታለሁ።
እንዲህ ያለው ቅሌት በዘራችሁም አይድረስ። በስራው ጸባይ የተነሳ ይህ በተንቀሳቃሽ ምስሉ የምትመለከቱት ወታደር ለቀናት፣ ሳምንታት አልያም ወራት ከቤቱ የማይገኝባቸው ሁኔታዎች የሰፉ ናቸው። ታዲያ ሚስት ይህንኑ አጋጣሚ በመጠቀም ነበር ውሽማ ያበጀችው። እናም አንድ ቀን በገዛ አልጋው ላይ ከላይና ከታች ሆኖ ሲማግጡበት ይህ ወታደር ባል ይደርስባቸዋል። ባል ለሚስቱ ሳይደውልላት ወደ ቤቱ ያቀናው surprise ሊያደርጋትም ነበር። ከቤቱ እንደገባም surprise ሳይሆን ያደረጋት ራሱ surprise ነበር ያደረገው። ይሁንና ንዴቱን የተቆጣጠረበት መንገድ በእጅጉ እንዲደነቅ አድርጎታል። ይህ ሰው ልክ እንደ ጸጋ ባል ሁሉ በአካባቢው የሚገኙ ጎረቤታቸውን ለምስክርነት በመሰብሰብ ጓደኛው ጋር ስልክ በመደወል ኬክ እንዲያመጣም ያዘዋል። ኬኩንም በማስቆረስ ሁለቱንም በማብላት በስልክ ካሜራ እንዲቀረጹም ያደርጋቸዋል። በዚሁ አጋጣሚ ለትዳር የሚፈላለጉ እንደሆነም እድሉን እዛው አመቻችቶላቸዋል። የትኛው ባል ነው ቆይ ይህንን ሊያደርግ የሚችለው?
ታምር አይቼ አላውቅም። ዘንድሮ ማንሰማው ጉድ የለም። እንግዲህ ባልየው ሲማግጡ አገኛቸው። ኬክ ገዝቶ ኬክ አጉርሶ በካሜራ ቀርጾ እዛው ተጋቡ ብሎ እንደው አመቻችቶላቸው ነው ሄደው። ወይኔ ወይኔ ወይኔ! ኢትዮጵያ ውስጥ ቢሆን ይሄኔ የሚፈጠረውን ጉድ ሳስበው ይገርመኛል። አልጋ ላይ ሚስትህ ከሌላ ወንድ ጋር እየማገጠች ብታገኝ ምን ሊፈጠር ይችላል? በጣም አደገኛ ነገር ሊፈጠር ይችላል። እና እዚህ ሀገር ግን ኬክ አጉርሶ ካሜራ ቀርጾ በቃ ከዚህ በኋላ ትዳር እንዲመሰርቱ እሱ እንደወጣ ከዛ ውስጥ አድርጎ ቸው ዘነበ በአንድ TikToker አደባባይ ተደምስሷል። ያ TikToker ኤርሜችድ ይባላል። እንግዲህ እንዳልካችሁ ዘነበ ዲያቆን ነኝ ምናምን ብሎ ሲሰክስ ምናምን ታውቁታላችሁ አይደለ? ግን የኤርሜችዲን መልስ እንኳን መመለስ አልቻለም። እስቲ አዳምጣችሁ ተመልከቱ።
ዮሐንስ ወንጌል 14:21 አንብብልኝ።
ምንድን ነው የሚለው?
እኔ ላንብብልህ። በመጀመሪያ Bible ላይ የማርቆስ ወንጌል 13:22 ላይ ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸው የተመረጡትን እንኳን ያስቱ ዘንድ ምልክትና ድንቅ ያደርጋሉ ነው በጌታ ቃል። እንደዛ ማለት ምን ማለት ነው? ሐሰተኛ ክርስቶስ አለ። ያ ሐሰተኛ ደግሞ የሚመጣው ሊያሳስትህ ነው። That means እኔ ኢየሱስ ክርስቶስ ነኝ ብሎ ከነ መንፈሱ ነው የሚመጣው። አንድ መንፈስ አለ ብሏል ወንድማችን።
Okay፣ ሁለት ብሏል። ከዛ በኋላ እርኩስና ቅዱስ አለ። እርኩስና ቅዱሱን የምትለየው እኔ እርኩስ መንፈስ ነኝ ብሎ አይደለም የሚመጣው፣ እኔ ቅዱስ መንፈስ ነኝ ብሎ ነው የሚመጣው በመጨረሻው ዘመን። አሁን የመጨረሻው ዘመን ነው already። በምንድነው ማሳያ ካልከኝ ዮሐንስ ወንጌል ምዕራፍ 14 ከቁጥር 21 ላይ ምን ይላል? ትእዛዜ በእርሱ ዘንድ ያለችው ይላል። ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝ እኔ እወደዋለሁ፣ አባቴም ይወደዋል፣ ራሴንም እገልጥለታለሁ ይላል ጌታ። ምን ማለት ነው ይሄ? እውነተኛውን ክርስቶስ የምትለየው ለምሳሌ ምን ይላል Bible ላይ? ሁለት ወይም ሶስት ሆናችሁ በስሜ በምትሰበሰቡበት በዛ ቦታ እኔ እገኛለሁ ይላል አይደለ? በጌታ ስም ስንሰበሰብ ደግሞ የምናደርገው ነገር ምን መሆን አለበት? እውነተኛውን ክርስቶስ እያመለክን ነው ለማለት የእውነተኛውን ክርስቶስ ትእዛዝ መጠበቅ አለብን። በእኛ ላይ የሚመጣው መንፈስ፣ ያ መንፈስ ምን መሆን አለበት? በእኛ ላይ መጥቶ እውነተኛውን ክርስቶስ ባህሪ መግለጥ አለበት። ታምናለህ? ሁለት ወይም ሶስት ሆነ መንፈስ ቅዱስ በአንተ ላይ ሲሰፍር፣ ቆይ ቆይ ቆይ፣ ጥያቄ ልጨርስ። ሁለት ወይም ሶስት ሆነ በጌታ ስም ስትሰበሰብ ወይም በ church ውስጥ መንፈስ ቅዱስ በአንተ ላይ ሲሆን የጌታን ወይም ከጌታ ትእዛዝ ውጪ የሚያደርግ መንፈስ ከሆነ ያ መንፈስ የእግዚአብሔር መንፈስ ነው? የእውነተኛው ክርስቶስ መንፈስ ነው ወይስ የሐሰተኛው ክርስቶስ መንፈስ ነው?
ከክርስቶስ ከእግዚአብሔር ሀሳብ የሚያርቅ የእግዚአብሔር መንፈስ አይደለም። ሲጀመር ምን አይነት ጥያቄ ነው?
Thank you። በቃ አንድ ጥቅስ ብቻ አንብብልኝ። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 11 አንብበው።
አንብበው መጽሐፍ
እንዲህ ይላል። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 11፣ ሴት ግን ይላል፣ ስለ church ስርዓት ነው የሚያወራው። ሴት ግን በነገር ሁሉ እየተገዛች በዝግታ ትማር። ሴት ግን በዝግታ ትኑር እንጂ ልታስተምር ወይም በወንድ ላይ ልትሰለጥን አልፈቅድም ይላል። የሚመጣው መንፈስ፣ ቆይ ቆይ ልጨርስ። በሁለት ወይም ሶስት ሆነ በ church ውስጥ በምትሰበሰብበት ሰዓት ሴት ልጅ የሚመጣው መንፈስ የምታመጣው፣ ኢየሱስ ብለህ የምታመጣው መንፈስ ሴት ልጅ ራሷን እንዳትገዛ በዝግታ እንዳትማር ካደረጋት ያ መንፈስ
ስለዚህ ሴቶች የሚያመጡት መንፈስ የእግዚአብሔር መንፈስ አይደለም ልትለኝ ነው?
በዝግታ እንዳትማር ካደረጋት ጥያቄ ነው የምጠይቀህ። ዝም ብለህ መልስልኝ። መጽሐፉ ምናምን ሴት ልጅ ራሷን እንዳትገዛ የሚያደርጋት መንፈስ፣ በጸሎት ሰዓት በዝግታ እንዳትማር የሚያደርጋት መንፈስ፣ ወጥታ እንድታስተምር የሚያደርጋት መንፈስ የጌታ መንፈስ ነው የሐሰተኛ ክርስቶስ መንፈስ ነው? መልስልኝ።
እሺ mute አድርግ። አሁን እኔ ላውራ። ጌታ ይባርክ። በመጀመሪያ ደረጃ ላይ ሁላችሁም ሰዎች እንድትሰሙኝና እንድታውቁ የምፈልገው ነገር ኤርሚም ጆሲም ሌሎቻችሁ
እንግዲህ በዚህ ሳምንት ከተለቀቁ እጅግ አሰቃቂ ነገሮች መካከል የሴቶች የእርቃን ቪዲዮዎች በቴሌግራም መለቀቃቸው ነው። በርካቶች ታዝበዋል፣ በርካቶች አዝነዋል። የበርካታ ሴት እህቶቻችን እርቃን ቪዲዮ በቴሌግራም ተለቆ በርካቶች እየተመለከቱት ነው የሚገኘው እና እንደ አጋጣሚ እኔም በጣም በጣም ሰው ልኮ ሊያችሁ በጣም ብዙ እህቶች እንደዚህ አይነት ታሪክ ውስጥ እንደሚገኙ አይቻለሁ፣ ተገንዝቤያለሁ። እና ምን እንደምል አላቅም። በቃ በጣም ነው የማዝነው፣ በጣም ነው ያዘንኩት። ከምሬ ነው የምላችሁ ኢትዮጵያ ወዴት እንደሄደች የሚያሳይ ነገር ነው እየተለቀቀ ያለው እና እስቲ አዳምጠነው እንምጣ። እስቲ ካዩት ሰዎች።
አረ ወገን፣ አረ ወገን፣ ቴሌግራም ላይ ያለው ጉድ፣ ያለው ጉድ አየሁት እኮ፣ አየሁት እኮ። በእኛ አያምርም፣ በእኛ አያምርም ወገን፣ በቃ በእኛ አያምርም። ግቡና እዩት፣ ግቡና ጉዳችሁን እዩት። ምረ TikToker፣ ምረ gift የሚወርድለት አንበሳ ስድስት ሰባት gift የሚወርድለት ሰው በሙሉ እዛ ቴሌግራም ላይ ነው። ሂዱና እዩ፣ ጉድ እዩ ማለት ነው። ጉድ እዩ። ለካ ይህ ሰው ከየት እያመጣ ነው እንደዚህ የሚዘንጠው እላለሁ፣ እንደዚህ የሚያምርበት እንደዚህ ማን ነው? እንዴት የተባረከ ሰው ነው እላለሁ። ለካ ሰው ከነ ጉዱ ነው። ጉድሽን ወደኋላ ዙረሽ ነው አዳሜ። ሂዱና ገብታችሁ እንዴ ለምን ይቅርብኝ ብዬ አየዋ።
እንደምትመለከቱት ነው የተናገረችው ነገር ምንም ሐሰት የለውም እና የበርካታ ሴት እህቶች የእርቃን ቪዲዮ በቴሌግራም ተለቋል። በርካቶች እየተመለከቱት የሚገኙ ይሄ ነገር የሆነው አንደኛ ለገንዘብ ነው፣ ሁለተኛ ባመኗቸው ሴቶች ባመኗቸው ፍቅረኞች ተከድተው ነው በቃ። እና አንደኛ ዋነኛው ነው መሰረታዊ ነገር ቲክቶክ ላይ ኢንስታግራም ላይ ያሉ ሴቶች ናቸው የሚበዙት። አንድ gift አንበሳ ለይሄ ምንድነው universe ና የሚሉት ነገር አለ እና gift ለማግኘት እና ለገንዘብ ተብሎ በጣም ብዙ ታሪክ ውስጥ ሴቶች እየገቡ ነው የሚገኙት። አንዳንድ ጨካኝ ወንዶች ደግሞ ይህም በመጠቀም ደግሞ የሴቶችን የእርቃን ቪዲዮ በአደባባይ ለቀዋል። እስቲ ደግሞ የተለቀቀባትን ልጅ ሰምተን እንምጣ።
የኔ ገላ everywhere ነው። እያስለመንኩት አስለምኘዋለሁ፣ ዮኒንም ጨምሬ ገላዬን ፖስቶኛል እያልኩት ትቶኝ ነው የሄደው ዮኒ። ለምነው አይፖስተኝ ከዚህ በኋላ፣ አይፖስተኝ ከዚህ በኋላ ብዬው በቃ አፍቅሮሽ ነው ብሎ ነው ዝም ያለኝ።
አይ ጂጂ፣ እንደሱ እንዳትይ፣ እንደሱ እንዳትይ፣ ሳትሆን አትይ። ምክንያቱም ዮኒ ማኛ የሚጠቀምበት እኔ
እኔ ሳይል አላልኩም፣ በቃ ብዬዋለሁ እኮ።
እኔ ላጥፋውና ሉሊት ላዋራሽ። እኔ ከዚህ ልውጣና ላዋራሽ።
መርጦ አልቃሽ ነው እየተባለ ነው እንግዲህና በርካታ እህቶቻችን እንደዚህ አይነት ችግር ውስጥ ለምን እንደምትገቡት ከምሬ ነው የምለው። በጣም ነው ማዝነው። ለገንዘብ ብለሽ ለምን ህይወትሽን ይህን ያህል ታዋርጃለሽ? ለማይረባ ወንድ ብለሽ እርቃንሽን ለምን ፎቶ ትልቂያለሽ? እግዚአብሔርን ሴት ክብር ነች በጣም እና በጣም የሚዘገንን የቀረ ሴት የለም ማለት ይቻላል። ቲክቶክ ላይ ቁጭ ብሎ ሌሊት የሚያደርግ gifter የሚዘንብበት አብዛኛው እንደዚህ አይነት ነገር ውስጥ አለበት እና በጣም የሚደብር ታሪክ ውስጥ ገብተናል። እግዚአብሔር ደጉን ጊዜ ያምጣልን፣ ከችግር ያውጣል። እግዚአብሔር ምስክሬ ነው። በስመ አብ።